አብዛኛው ሰው ምንድን ነው አሁን ላይ ይሄ ያዋጣል እንደዚህ ብሎ በቃ ሁሉም ሰው እከሌ እንደዚህ አተረፈ ብሎ መግባትን ነው የሚፈልገው እንጂ ሁሉም ሰው ኧረ በስመ አብ በሚልበት ሰዓት ደፍሮ የሚገባ ሰው የለም። ግን እንደዛ አይነት ሰው ካልሆነ actually ጥሩ ትርፍ የምናገኝበት እድል አናሳ ነው። ለምን? ጤና ይስጥልን ውድ የብሩክሊፍስ ተመልካቾች፣ እንግዲህ በምናገኘው ሰዓት በምንለቃቸው ቪዲዮዎች ጥሩ ጥቅሞችን እያገኛችሁ ነው ብለን ተስፋ እናደርጋለን። ዛሬ ቪዲዮ የመቅረጽ ዓላማ አልነበረኝም፣ ግን crypto ላይ ትንሽ መንገጫገጮች ስላሉ ይህንን ቪዲዮ መስራት አለብኝ ብዬ ስላሰብኩ ቶሎ የሚወጣ ቪዲዮ ቀርጫለሁ ማለት ነው። እና እንግዲህ ትዝ የሚላችሁ ከሆነ ያለፈው ወር አካባቢ ላይ አሁን ላይ ትልቅ የሀብት ሽግግር እየተደረገ ነው ያለው የቢትኮይን halving ን በማስመልከት crypto ላይ ትላልቅ ብዙ የሚባል ገንዘብ እንቅስቃሴ ይደረገ ነው የሚል ነገር discuss አድርገን ነበር። እና ያኔ እንግዲህ ብዙ ሰዎች invest አድርጋችኋል አውቃለሁ። እና ያኔ የገባችሁ ሰዎች በጣም ጥሩ ሰዓት ላይ ነው ያላችሁት። እና ግን እሱ point ካለፈ በኋላ ትንሽ እድሉን ያላገኛችሁ በዛ ሰዓት ልትኖሩ ትችላላችሁ። ስለዚህ ይሄ አሁን ቪዲዮ ለእናንተ ነው። እና አሁን እኔ clear ለማድረግ የምፈልገው ነገር ምንድን ነው፣ crypto ላይ እኔ personally technical analysis ወይ ጂኦሜትሪ መስራት ምናምን ያን ያህል feasible የሆነ ስትራቴጂ አይመስለኝም ካለኝ እውቀት ተነስቼ ማለት ነው። ስለዚህ በዛ መልኩ የምመክረው ምክር የለኝም። ግን እኔ የምላችሁ ምንድን ነው፣ HODL የሚባል አይነት ስትራቴጂ አለ። ማለት narrative እንመርጣለን። Narrative ማለት popular የሆነው በዚህ ሰዓት ላይ በብዙ ሰዎች ተቀባይነት ያገኘው ነገር ምንድን ነው crypto space ላይ የሚለውን መመልከት ነው። እንግዲህ እንደምታውቁት artificial intelligence በጣም ብዙ ነገር ላይ take over አድርጓል። በጣም በሚገርም ሁኔታ እንደውም አንድ I think interview ላይ ይሁን ወይ የሆነ ነገር ላይ የሰማሁት አንድ ሰው ሲናገር፣ AI space ላይ በደንብ ያለ ሰው ምን አለ፣ አሁን ላይ ሲጠየቅ አሁን AI ያለበት ከኢንተርኔት አንጻር ምን ጋር የደረሰ ይመስልሃል ይባላል። እና እውነት ይሁን አይሁን አላውቅም፣ ግን ከሰማነው አሁን AI ያለበት 1996 97 በኢንተርኔት ማለትም እነ አማዞን ምናምን take off ከማድረጋቸው በፊት የነበረው ሰዓት ማለት ነው። እና AI በጣም ብዙ ሰዎች አያውቁም ስለ AI፣ ምንም አይጠቀሙም ምናምን እና ገና ነው፣ early stage ላይ ነው። እኛ ውስን ሰዎች ነን advantage ኡን በደንብ እየተጠቀምን ያለ ነው በዚህ ሰዓት። ስለዚህ ኢንተርኔት ገና ገና በቃ ምንም ነገር ሳይኖር እንዳለው ጊዜ ነው አሁን AI። ግን የ AI impact ግን ከሁሉም በላይ ነው። Investor ኦች እዛ ላይ ነው በጣም መግባት የሚፈልጉት። አዲስ startup ኦች በ AI ዙሪያ ነው የሚሰሩት። Even hedge fund ኦች ወይ institutional investors ምናምን የምንላቸው እነዚህ በጠቅላላ ራሱ ከተቻለ AI ላይ ነው መግባት የሚፈልጉት። አሁን በሚገርም ሁኔታ ደግሞ narrative የሚለው ጋር ስንመለስ ማለት ነው፣ crypto ላይ AI take off ካደረገ በኋላ ለመጀመሪያ ጊዜ ነው እንግዲህ በ bull run ኡ ላይ እያገኘ ነው ያለ ነው። ከዚህ በፊት የነበሩት bull run ኦች ላይ ቢትኮይን halving ከነበረ በፊት ላይ 2020 ላይ ነበር። ያኔ እንግዲህ AI አሁን የደረሰበት ላይ አልደረሰም። ChatGPT የሚባል ነገር አናቅም ነበረ። Publicly available አልነበረም at least። ስለዚህ አሁን ላይ ግን ያ ነገር ተቀይሯል። The hottest thing in the world right now is AI። ሁሉም ነገር ላይ AI መግባት እንዲገባ ነው የሚፈለገው። ስራዎች ላይ፣ ገንዘብ ላይ፣ ንብረት ላይ፣ startup ላይ ሁሉም ነገር በ AI እየተሰራ ነው። Crypto እና AI ተጋጠመ ማለት ሌላ ጉዳይ ነው። Okay፣ ለዛ አዲሱ ነው ግን hot narrative AI ነው። ስለዚህ AI narrative ን ነው personally መርጬ invest ያደረግኩት ማለት ነው። እና ለዛ ነው እናንተንም AI ላይ ብትገቡ የተሻለ ነው። Crypto እና AI አንድ ላይ merge ያደረጉበት ላይ ግቡ ብዬ የተናገርኩት ማለት ነው። ምን coin ላይ invest አድርጉ ምናምን የሚል advice መስጠት አልፈልግም። ለምን? Risk አለው በጣም። እና ገንዘብ ካጣችሁ የእናንተ ፋንታ ነው። እኔ narrative ን ነግሬ ከዛ በኋላ የራሳችሁን research እንድታደርጉ ነው የምፈልገው።
ግን ብዙ ሰዎች በጣም አስጨንቆኝ ስለነበረ ከዚህ በፊት የ post ናቸው ቪዲዮዎችን ብትመለከቱ ብዙ መረጃዎች ታገኛላችሁ። የትኞቹ AI ዎች ላይ ነው እኔ personally፣ እኔ ብቻ ሳልሆን actually crypto space ትዊተር ላይ በአጠቃላይ ምን ምን ላይ ነው ሰዎች እያያቸው ያሉት፣ እንዲሁም ቴሌግራማችንን ብትመለከቱ በጣም ብዙ information ታገኛላችሁ። ግን ይሄ ቪዲዮ አሁን ይሄ coin ለማለት አይደለም። እነሱን ቪዲዮዎች አይታችሁ ስለ AI coin ኦች አውቃችሁ ግን ጊዜውን ያልተጠቀማችሁ ሰዎች አሁን እንደገና ሌላ አጋጣሚ አግኝታችኋል። ለምን? እነዚህ coin ኦች አሁን discount ላይ ነው ያሉት። Dump አደረገ ወይ ቀነሰ፣ ቀነሱ coin ኦቹ። አሁን ደግሞ ከዛ በኋላ ጨመሩ። ከዛ በኋላ የሆነ ሰዓት ላይ እንደገና ቀነሱ። አሁን ላይ በቀነሰበት ሰዓት ነው። እና ይሄ የሆነበት ምክንያት of course ብዙ ሰዎች ትርፍ መውሰድ ጀምረዋል። Okay, hold አደረጉ። ከዛ በቃ አሁን ከአሁን ሰዓት በኋላ ቀድሞ የገዙ ሰዎች ስለሆኑ አብዛኛው ሰው እንደዛ ነው። ስለዚህ ቀድሞ የገዛን ሰዎች አሁን ላይ ትርፋችንን መውሰድ ጀምረናል ማለት ነው። እና በዛ ምክንያት እነዚህ coin ኦች በተለይ low to mid cap coins የምንላቸው እስከ 500 ሚሊዮን፣ 100 ሚሊዮን አካባቢ market cap ያላቸው coin ኦች፣ እነዚህ coin ኦች በዚህ ሰዓት ላይ በጣም ቀንሰዋል። ብዙ ሰዎች profit እየወሰዱ ስለሆነ ማለት ነው። ስለዚህ ግን ገና ዋናው እንትን በጣም እነዚህ altcoin ኦች በጣም take off የሚያደርጉበት ሰዓት ግን ገና እየተጠበቀ ነው still እሱ ሰዓት። ለምን እነዚህ 3 ቀን 4 ቀን ይጨምሩና ከዛ በኋላ መልሰው ዘጭ ነው እያሉ ያሉት እንጂ consistently ወደ ላይ እየሄደ አይደለም። አሁን እንግዲህ ሌላ እየተጠበቀ ያለው ዶናልድ ትራምፕ ወደ office እስኪገባ ወይ inaugurate እስኪደረግ ወይ ዋይት ሀውስ እስኪገባ ያለው ሰዓት ነው እየተጠበቀ ያለው፣ January 20 ማለት ነው። January 20 እስኪደርስ ድረስ እንደገና ይጨምራል። Okay, ይሄ ቪዲዮ አሁን ዛሬ ሲለቀቅ በቀነሰበት ሰዓት ነው። ለምን ጨምሮ ከተናገርኩኝ በውድ ዋጋ እንድገዙ ነው ማድረገው። ብዙ ሰው ያለው mindset ግን ዋጋው ሲጨምር ኧረ በለው ሳልገዛ ብሎ ደንግጦ ይገዛል። FOMO ያደርጋል። Fear of missing out የሚባል ነገር ማለት ነው። ከዛ ዋጋው ሲቀንስ እንኳን አልገዛው ይላል። ያንን ተቃራኒ ነው አስተሳሰባችሁ መሆን ያለበት። አሁን ላይ bull run ኑ still ገና take off እያደረገ ስለሆነ፣ ጀምሯል፣ ድሮ ነው የጀመረው፣ ግን ገና በደንብ እየተሟሟቀ ስለሆነ ዋጋ ሲቀንስ በ discount መግዣ ሰዓት ነው ብሎ ማሰብ ነው የሚሻለው። ለምን like profit የሚወስዱ ሰዎች ራሱ ከፍተኛ ልክ እንደጨመረ ይሸጡና ከዛ በኋላ ዋጋው ሲቀንስ እንደገና ይገዛል በቅናሽ ዋጋ እንደገና፣ ከዛ በኋላ እንዲህ እንዲህ እያሉ ነው የሚሄዱት። Okay, እና አትፍሩ። Like risk የምታደርጉት ገንዘብ ካለ just risk it እና እድላችሁን ሞክሩ። የራሳችሁ research ሰርታችሁበት okay። እና እኔ technical analysis አይመቸኝም ያልኩበትን ምክንያትንም ደግሞ በዚሁ አጋጣሚ ላስረዳ። አሁን ላይ በ technical analysis ብቻ ተመስርተው የሚሰሩ ሰዎች ያተርፋሉ። ግን long enough time frame ነው መመልከት ያለብን። አንድ ጊዜ ምን ያህል ገንዘብ አተረፈ ምናምን ሳይሆን እስኪ በአመት ውስጥ፣ በ2 ዓመት ውስጥ net ምን ያህል ነው ያተረፍኩ ብላችሁ ብጠይቁት ብዙዎቹ ያን ያህል አሪፍ አይደለም performance ኣቸው። ከዛ አንጻር አሁን ላይ dump ሲያደርግ overall like እንደዚህ zoom out ብናደርግ of course ጨምሯል፣ ሁሉም coin ኦች ጨምሯል። እንዲህ ብሎ እንዲህ ነው ያለው እንጂ እንዲህ አይደለም ያለው። ገብቷችኋል? ግን technical analysis ምናምን የሚሰሩ ሰዎች አረ አልጠበቅነውም፣ እንዴት እንደዚህ አይነት ነገር ተፈጠረበት፣ ዝም ብሎ እየጨመረ የሚቀጥል ነበር ምናምን የመሰለን እያሉ ያወራሉ። በሚያሳዝን ሁኔታ guys mic ኤ እየቀረጸ አልነበረም፣ ከሆነ ሰዓት በኋላ ትቼዋለሁ። Anyways, technical analysis ማያዋጣበት ምክንያት እንግዲህ አሁን ያልኳችሁ ነው ማለት ነው። Which is በ long enough time frame ሲታዩ አንደኛ እነዚህ ሰዎች አትራፊነታቸው ትንሽ ያጠራጥራል። ሁለተኛ ደግሞ አሁን ላይ የተፈጠረችዋ ያለፉት 2-3 ቀናት ላይ ትንሽ market ኡ dip ያደረገበትን ብንመለከት ብዙዎቹ እነዚህ crypto ትዊተር ላይ ምናምን በ technical analysis የሚሰሩ ሰዎች አረ በስማም አልጠበቅነውም፣ እንዴት እንደዚህ አይነት ነገር ሊፈጠር ቻለ ምናምን ነው እያሉ ያሉት። እና instead of that እኔ ለዛ ነው recommend የማደርገው ነገር human psychology መመልከት አንድ፣ ሁለት ደግሞ ምንድን ነው አሁን currently ያለው climate ምን ይመስላል፣ በ regulation ደረጃ፣ በ acceptance ደረጃ ምን ይመስላል፣ በ administration ደረጃ። እንዳልኳችሁ እንግዲህ አሁን January 20 ላይ ዶናልድ ትራምፕ ወደ office ወደ ዋይት ሃውስ Inaugurate ተደርጎ የሚጀምርበት ሰዓት ነው። እና አሁን ይሄ ለ crypto በጣም የሚጠበቅ ጊዜ ነው። ለምን? እንደምታውቁት ዶናልድ ትራምፕ በጣም pro crypto የሆነ ሰው ነው። ብዙ ጊዜ ተናግሯል። ልጁ በተደጋጋሚ ቢትኮይን እንደሚወድ፣ AI እንደሚወድ ይናገራል እና crypto እና AI ን ራሱ አንድ ላይ ነው የሚናገረው። ይሄ በጣም ትልቅ ነገር ነው ለእኛ ቀድመን ለገዛን ሰዎች ማለት ነው። ደግሜ የምናገረው ለእኔ ቪዲዮ የምትመለከቱ ሰዎች የሆነ ያህል ትንሽ የሆነ ያህል intelligence አለን ብዬ ማሰብ ፈልጋለሁ። እና እንደዛ ከሆነ against ብዙ ሰው ከሚያደርገው አንድ ተቃራኒውን ነው እንደዚህ አይነት ነገሮች ላይ ማድረግ ያለብን። አብዛኛው ሰው ምንድን ነው አሁን ላይ ይሄ ያዋጣል እንደዚህ ብሎ በቃ ሁሉም ሰው እከሌ እንደዚህ አተረፈ ብሎ መግባትን ነው የሚፈልገው እንጂ ሁሉም ሰው ኧረ በስመ አብ በሚልበት ሰዓት ደፍሮ የሚገባ ሰው የለም። ግን እንደዛ አይነት ሰው ካልሆንን actually ጥሩ ትርፍ የምናገኝበት እድል አናሳ ነው። ለምን? ቀድሞ የገዙ ሰዎች እኛ ላይ ያተርፋሉ ማለት ነው። በቅናሽ ገዝተው ዋጋው ሲጨምር እኛ ደንግጠን ስንገዛ እነሱ ናቸው ለእኛ የሚሸጡልን። ከዛ እኛ ትልቅ ሆኖ እንይዘዋለን ማለት ነው። ከዛ በኋላ ከኛ ደግሞ የሚገዛ ሌላ ሰው ያስፈልገናል። በዚሁ አጋጣሚ actually ትዝ ያለኝ ነገር እነዚህ coin ኦች በጣም company ዎቹ በጠቅላላ በጣም አሪፍ company ዎችም ቢሆኑ፣ ጥሩ ስራ እየሰሩ ቢሆንም at the end of the day pyramid scheme ኦች እንደሆኑ መርሳት የለብንም። ለምን? ሁል ጊዜ በቃ በየ3-4 ዓመት አሪፍ አሪፍ bull run ኦች ይመጣሉ አይደል? ቢትኮይን halving ን በመከተል በዛ ሰዓት ላይ ሁል ጊዜ bull run አለ። Okay፣ 2020 መመልከት ይቻላል፣ 2017 መመልከት ይቻላል። በቅርብ ጊዜ ካሉት እንኳን ብናይ ማለት ነው። እና በዚህ ሰዓት ላይ እንግዲህ እነዚህ coin ኦች እየጨመሩ የሚሄዱት ዋጋቸው speculation ነው። በቃ almost በሆነ level እንደ ቁማር ማለት ነው። ለምን? Okay አሁን bull market አለ። ስለዚህ bull market ስላለ ዋጋው ይጨምራል ተብሎ እየተገዛ ነው። አንድ ሰው ይገዛል፣ ከዛ ሌላ ሰው ለሌላ ሰው ይነግራል። አሁን እኔ እናንተ እየነገርኳችሁ full disclosure ስለሆነ ማለት ነው። ከዛ እናንተ ትገዛላ፣ እኔ እገዛለሁ፣ እናንተ ትገዛላችሁ፣ እናንተ ለሌላ ሰው ነግራችሁ ትገዛላችሁ። እንደዛ እያለ pyramid scheme ኡ እየጨመረ ይሄዳል ማለት ነው። እና በዛ ምክንያት ሲሸጥ በዛው ልክ ነው የሚቀንሰው። Okay፣ ስለዚህ እንደዚሁ ማሰብ ያለብን ነገር በጣም influential የሆኑ crypto ላይ ያሉ space ላይ crypto space ላይ የምናውቃቸው ሰዎች፣ influential ስል አላ በዓለም ደረጃ በጣም በብዙ ሚሊዮን ዶላር invest የሚያደርጉ ሰዎችን ምናምን ከነሱ ቀድመን ነው መሸጥ ያለብን እኛ። ምክንያቱም እነዚህ ትናንሽ coin ኦች like small to mid cap coins የምንላቸው እስከ 100 ሚሊዮን፣ 500 ሚሊዮን ዶላር ድረስ market cap ያላቸው coin ኦች በጣም ትንሽዬ እንቅስቃሴ affect ያደርጋቸዋል። Okay፣ ሲሸጥም ሲገዛም ትንሽዬ የሆነ ያህል amount በጣም በከፍተኛ amount ዋጋቸውን ከፍ ዝቅ ያደርጋል። እና ትዊተር ላይ የምናውቃቸው ወይ ዩቲዩብ ላይ የሚሰሩ አሁን for example አሌክስ ቤከርን ብዙዎቻችሁ ታውቁታላችሁ። እኔም ብዙ ጊዜ mention አድርገዋለሁ። ስለዚህ አሁን እሱ ሰውዬ በጣም ትልቅ portfolio እንዳለው ይታወቃል። ከዚህ በፊት ደግሞ መጀመሪያ አካባቢ የዛሬ ዓመት ምናምን AI coin ኦች ላይ ያን ያህል risk አያደርግም ነበር፣ ይፈራቸው ነበር ምናምን። አሁን ግን በቃ ሁሉም ሰው attention ኑን ወደ እነዛ ወደ AI coin ኦቹ እንዳዞረ ስለሚታወቅ እሱም ወደዛ ነው more attention ኑን እየሰጠ ያለው። እና ይሄ ሰውዬ እንግዲህ እኛ በጣም በትንሽ የገዛናት amount አላ maybe በቃ ሁሉም እንዳቅሙ ነው የሚገዛው፣ በሺም ይሁን በ100,000ም ይሁን በመቶም ይሁን እንደዛ የገዛናት እሱ ካለው አንጻር በጣም ትንሽ ነው። እሱ አንድ coin ላይ በሚሊየን ሊሆን ይችላል ያለው position። Okay፣ አንድ coin ላይ እሱ አሁን 5,000፣ አንተ አሁን ለምሳሌ ወይ እኔ አሁን 5,000 ዶላር ከሆነ ያለኝ ለምሳሌ፣ እሱ ግን ያለው 5 ሚሊዮን ከሆነ እሱ 5 ሚሊዮን ሸጠ ማለት ዘጭ ነው የሚያደርገው። Okay፣ ስለዚህ እኔ ገና ይጨምራል ብዬ እየጠበቅኩኝ እሱ 5 ሚሊዮን ሸጠ ማለት ያናገዋል። አንድ እኩል ሰዓት ላይ ልንሸጥ ካሰብን የእሱ 5 ሚሊዮን የሚሸጠው ቅድሚያ ይወስዳል። Okay፣ እነዚህ exchange ኦቹ ላይ ቅድሚያ ይሰጠዋል ብዙ ስለሆነ የሚሸጠው ማለት ነው። ከዛ የእሱ sell order 5 ሚሊዮኑ ተሽጦ ካለቀ በኋላ ነው የኔ 5,000። ከዛ የኔ 5,000 እንግዲህ የእሱ 5 ሚሊዮን ካለቀ በኋላ የሚመጣው sell order ላይ ነው የኔ የሚሆነው፣ which means በጣም ብዙ ከተሸጠ በኋላ፣ ቀይ ከገባ በኋላ ማለት ነው። በተቻለ መጠን እነዚህ ሰዎች ሳይሸጡ እኛ መሸጥ አለብን የሚለውን ለዚህ ነው የምናገረው። ሌላ ደግሞ ከትራምፕ ወደ ስልጣን ከመግባቱ ሌላ affect የሚያደርገው ነገር major የሆኑ exchange ኦች እነ Binance፣ እነ Coinbase ምናምን የምንላቸው በጣም AI ላይ በጣም ሻፍደዋል። AI crypto ላይ በጣም ሻፍደዋል። AI crypto ን በጣም push እያደረጉ ነው። ባገኙት አጋጣሚ ትዊተር ላይ ይናገራሉ። AI crypto ላይ እነዚህ ናቸው the top ምናምን ምናምን እያሉ በተደጋጋሚ ውስን coin ኦች like እንደነ ዲሲንክ፣ እንደነ ፓል አይነትን በተደጋጋሚ፣ በተለይ ዲሲንክን በተደጋጋሚ mention ያደርጉታል። እና ይሄ ራሱ smart የሆነ ሰው የሚያስበው እንዴት ነው? Okay, Binance እንግዲህ ገንዘብ ማትረፍ ነው የሚፈልገው እንደ ማንኛውም ሰው አይደለ? Crypto ላይ ገንዘብ ማትረፍ ነው የሚፈልጉት። አሁን ላይ AI እንኳን crypto ላይ ይቅርና ሌላ ነገር ላይም በጣም ተፈላጊ፣ ተወዳጅ፣ hot የሆነ ነገር ነው። ሁለት፣ ሶስት፣ crypto አሁን bull market ላይ ነው። አራት፣ AI እና crypto አንድ ላይ መጥተዋል። ስለዚህ ቀስ እያሉ ህዝቡን እያሟሟቁ እነዚህ coin ኦች አሪፍ ናቸው ምናምን ይላሉ። ከዛ በኋላ ሳታውቁት list ያደርጓቸዋል። እነዚህን coin ኦች major exchange ኦቹ list ያደርጓቸዋል። ከዛ በደንብ እንደፈለጋችሁ trade አድርጓቸው ምናምን ይላሉ ማለት ነው። እንደነዚህ coin ኦች እዛ ጋር ገቡ ማለት በአንድ ጊዜ ይተኮሳሉ። በቃ በአንድ ቀን ውስጥ አምስት ስድስት እጥፍ ምናምን አይነት እድገት የምናይበት ሰዓት እነዚህ coin ኦች አሁን ላይ 100፣ 500 አካባቢ ያሉት coin ኦች እዛ ላይ list እንደደረጉ ሌላ ጉዳይ ነው የሚሆነው። ለምን? More ሰዎች ጋር access መደረግ ይችላሉ። በፊት እኛ በሌላ መልኩ ነበር የምናገኛቸው አይደለ? Web3 ላይ ወይ Phantom ላይ ወይ ምናምን ነገር። አሁን ቀጥታ Binance ላይ ልክ ቢትኮይንን እንደምናገኘው ወይ Ethereum ወይ Sol ምናምን እንደምናገኘው እነዚህ coin ኦች እዛ ጋር ቁጭ ብሎ እናገኛቸዋለን በቀላሉ መግዛት በምንችልበት መልኩ ማለት ነው። ይሄ ማለት ከባድ ከባድ አይነት liquidity ነው ወደ እነሱ coin ኦች እንዲመጣ የሚያደርገው፣ ብዙ ገንዘብ ወደ እነሱ flow እንዲያደርግ ይፈቅዳል ማለት ነው። አንድ፣ እነዚህ coin ኦች በጣም አሪፍ ነው ምናምን ይባላል። ሁለት፣ ሰው ደግሞ AI እና crypto፣ AI ን ያውቃል፣ crypto ን ያውቃል። እንዴ AI እና crypto አንድ ላይ ብሎ ይገዛል አይደል? ስለዚህ ከዛ በፊት መግዛት አለብን ማለት ነው። ከዛ በፊት የገዛን ሰዎች ያኔ እንሸጣለን በደንብ አድርገን። ከዛ በኋላ እነዚህ በአንድ ቀን ከዛ 3000% ጨመረ ምናምን ነገር የሚሉትን chart ኦች ስንመለከት እዛ ጋር የምንገዛ ሰዎች ከዛ በኋላ መጨመሩ አይቀርም obviously፣ ግን አሪፏ ትርፍን ግን አጥተናታል ከዛ በፊት በገዙ ሰዎች የተነሳ ማለት ነው። እና exchange ኦቹ list ያደርጉታል ተብሎ expect የተደረገ ስለሆነ በዚሁ አጋጣሚ ቀድማችሁ ግዙ ለማለት ነው ይህንን እየተናገርኩ ያለሁት ማለት ነው። በተጨማሪ ደግሞ ሌላ ነገር እንግዲህ እንዳልኳችሁ ትራምፕ ወደ office ሲገባ በደንብ በቃ ከባዱ በኃይለኛው የሚጨምርበት ሰዓት ያኔ ነው ብያችኋለሁ አይደል? ነገር ግን crypto space ላይ የምናውቀው አንድ አባባል አለ፣ "Buy the rumor, sell the news." Okay, አሁን ገና እንግዲህ January 20 ላይ ነው ትራምፕ ወደ office የሚገባው አይደል? January 20 ላይ most pro crypto የሆነ administration የአሜሪካ መንግስት ይኖራታል። ያ that's event አይደል የሚፈጠረው ነገር ማለት ነው ያኔ። ከዛ በፊት ግን speculation ነው። Okay, so ትራምፕ ወደ news ኡ ምንድን ነው ትራምፕ ወደ ቢሮ ወደ ስልጣን ሲገባ፣ ወደ ስልጣን እንደገባ ትራምፕ ይጨምራል ተብሎ expect ይደረጋል ነው እየተባለ ያለው። Currently estimated guess ነው። ይሄ rumor ነው ማለት ነው። Okay, ስለዚህ ቀድመን እንገዛለን በዚህ ሰዓት። ያኔ ሰው ትራምፕ ነው አሁን office ላይ ያለው። ስለዚህ ትራምፕ office ላይ ገባ ማለት ብዙ ነገሮች ይስተካከላሉ፣ ይቀላሉ፣ regulation ኑ lighter ይሆናል። Even crypto ላይ ይሄ የተረጋገጠ የሆነ እርግጠኛ ባንሆንም ገና crypto ላይ የሚመጣ 2025 ላይ የተገኘ በጠቅላላ ትርፍ crypto ላይ tax አይደረግም የሚልም ህግ ወጥቷል ይባላል። እንግዲህ እንደዛ ይደረጋል የሚባል ነገር ይጠበቃል። ይሄ ሁሉ ነገሮች በጣም በከባዱ ወደዛ ውስጥ ገንዘብ እንዲገባ ያደርጉታል አይደል? ስለዚህ sell the news የሚሆነው መቼ ነው? የቀን ዕለት በቃ ትራምፕ የሚሆን ነገር ይናገራል። ከዛ በኋላ influencer ኦች፣ የ crypto influencer ኦችም ይናገራሉ። አሁን በቃ ነው ጊዜው፣ በቃ ትራምፕ ገባ ነው ይላሉ። ያኔ retail የምንላቸው በጠቅላላ ግር ብሎ ይገባሉ። That's event። ያን ሰዓት ላይ እነሱ እንግዲህ ይጨምራል ብለው ነው የሚገዙት። ይጨምራል፣ ግን ልክ እነሱ እንደገዙ ግን ይቀንሳል። ለምን? ቀድሞ የገዙት ሰዎች ለእነሱ ስለሚሸጡ። That's how it works, okay። Pyramid scheme ኡ በቃ እንደዚህ ነው የሚሰራው። ከአንድ ሰው ወደ ሌላ ሰው፣ አንድ ሰው ወደ ሌላ ሰው እያለ ነው የሚሄደው። ስለዚህ be smart about it። Leading up to it ነው የሚጨምረው። አሁን ቀንሷል። አሁን መግዣው ሰዓት ነው።
ከዛ በጣም ወደ ቀኑ ይሄ የኔ ግምት ነው። ወደ ቀኑ እየደረስን ትራምፕ ወደ ስልጣን የሚገባበት ቀን ላይ ወደ January 20 ወደዛ እየጠጋን በሄድን ቁጥር እየጨመረ ሄድና የቀን ሁለት አካባቢ ምናምን ግን እንደገና ዝቅ ይላል። Okay፣ ያቺ ዝቅ የምትልበት ሰዓት ላይ ያኔ እየተሸጠ ነው ማለት ነው። ሰዎች ጊዜውን ጠብቀው እየሸጡ ነው። They're selling the news. Yeah፣ እና እነዚህ ነገሮች ሁሉ consider እንድታደርጉ ፈልጋለሁ። አሁን ላይ እንግዲህ የ AI crypto ነው በጣም hot የሆነ። Meme ኦቹን ምናምን ትቷቸው meme coins በጣም አሪፍ ነበር የሆነ ሰዓት ላይ፣ ግን እሱ completely gambling ነው። እኔ ስለሱ ብዙ አላወራም። ግን AI crypto ከዚህ በኋላ አንድ 2 ወር 3 ወር ይቀጥላል ተብሎ ይጠበቃል፣ at least ለ quarter one። እና በዚህ ሰዓት ላይ እንግዲህ ሁላችንም ትርፋችንን እየወሰድን ለማለት ያህል ነው። እንግዲህ ሌላ የፈጠነች ቪዲዮ እንድትሆን የፈለግኩት፣ ያልነካሁት topic አለ ብዬ አላስብም። Space ኡ ላይ ላላችሁ ሰዎች I think ጥሩ information ነው share ያደረግነው። ሌሎች ሰዎች እንግዲህ maybe sense ያልሰጣችሁ ወይም ምንድነው የሚያወራው ምናምን ያላችሁ I think ሌሎች ቪዲዮዎችን ብትመለከቱ አሪፍ ነው። ምሳሌ ስለ AI crypto ዎች አሪፎቹ coin ኦች መርጠናል እዚሁ ቻናል ላይ፣ ስለ ቢትኮይን halving አውርተናል እና playlist ኡን ገብታችሁ ተመልከቱ። Crypto 101 የሚባል playlist አለ። እዛ ላይ ገብታችሁ እዩ። ይህ ቪዲዮ እንዲረዘም አልፈልግም። ስለዚህ በተቻለኝ መጠን አጠር አድርጌ ቶሎ publish ማድረግ ነው የምፈልገው፣ የሚጠቀም ሰው እንዲጠቀምበት። ለማንኛውም እናመሰግናለን፣ እንወዳችኋለን።